እስቲ አሳየኝ Bible ጥቅስ ስጠኝ። አንድ ጥቅስ ነው የምፈልገው። ኢየሱስ የሚል Bible ላይ ሉቃስ 1 ስንት?
ቆይሽ ላውጣ። አሁን መልስልኝ። እኔ ለምን ትጠይቀኛለህ?
አይ፣ ሁለተኛውን ጥያቄ የመጀመሪያ ጥያቄ ላይ ነው ያለ ነው። ሁለተኛውን ደግሞ ከስራ ትቀጥላለህ። አይዞህ።
እኮ የእኔን ጥያቄ አሁን ማዞር አያስፈልግም እንዳለ ታውቃለህ። አሁን ኢየሱስ የሚለው
አላዞርኩትም። እኔ አንድ ነገር፣ አንድ insight ልሰጥ ስለፈለግኩኝ ነው።
ምን ለምሳሌ?
እኮ እሰጥሃለሁ። ሉቃስ 1 ብላል። ሉቃስ ምዕራፍ 1 ቁጥር ስንት ላይ?
እሺ፣ ኢየሱስ፣ Jesus ስንቱ ቦታ ልጥቀሰው?
አንድ ነው የፈለግኩት። አንድ ጥቅስ ነው የፈለግኩት እኔ።
እሺ። ቆይ። ኢየሱስም እንዲህ አላቸው ይላል። አሁን እዚህ ጋር
ጥቅስ አምጣ። አንድ ጥቅስ ነው የፈለግኩት።
እስከዛ እኔ እስከምሰጥህ የኔን ሀሳብ ሂድበት ለማስረዳት።
አይ፣ አንድ ጥቅስ ነው የምፈልገው። እኔ Bible ላይ ኢየሱስ የሚል አንድ ጥቅስ ነው የፈለግኩት። ሁለት ሶስት አራት አይደለም የፈለግኩት። አንድ።
እሺ።
ቆይ ሳላ ራሱ ያወጣ፣ ራሱ ያወጣ።
ልተባበረው ብዬ ነው።
አይ ቆይ።
ጥቅስ ይኸው ሳላ አለ፣ ያወጣልሃል ከፈለግ። ጥቅስ፣ አንድ ጥቅስ ነው የፈለግኩት። አንድ ቃል ኢየሱስ የሚል
ያወጡታል እኮ፣ ምንም ችግር
እኮ አሁን አውጣና የዚህ ጥቅስ ላይ በለን እና ያወጣልህ።
እናስኮርጀው።
አይ።
ያውጣ፣ ጥቅስ ንገረንና ያወጣል፣ ታወጣልሃል።
አይ ትርጉም የለውማ የዚህ ጥቅስ ላይ ምናምን ብል እና ባልል ጥቅስ ትርጉም
ኢየሱስ የሚል ጥቅስ የፈለግኩት እኮ Bible ላይ ኢየሱስ አንድ ጥቅስ ነው የፈለግኩት ነው የምነግርህ።
የሚል ብዙ ቦታ ላይ አለ። እዚህ ጋርም እዚህ ጋርም እንትና ማነው ሳላም አውጥቶታል።
አንድ ጥቅስ ነው የፈለግኩት።
ቆይ ሳላ።
ሬድ ቲም፣ እኔ ንጽጽር ላይ ሳውቀው ረጅም ጊዜ ነው። ምን ነክቶ ነው ወዳጄ? ኢየሱስ የሚል ጥቅስ እኔ ሙስሊሙ እንኳን በአንዴ ማውጣት እችላለሁ።
ስሚዞ ስሚዞ፣ ቆይ ስሚዞ ራሱ ያወጣ።
ረጅም ጊዜ ነው የማውቀው፣ በረከት በሚል ስም መሰለኝ።
ለምን እኔ የእሱ ጥያቄ ስላልገባኝ ነው።
እኮ እንዲገባ እኮ አንድ እኔ
አንድ ጥቅስ
እንደዛ ሳይሆን ኢየሱስ የሚለውን ጥቅስ እሱ Bible ላይ እንዳለ ያውቃል።
Bible ላይ Bible ላይ ኢየሱስ የሚል ስም አንድ ጥቅስ ነው የፈለግኩት።
ኢየሱስ የሚለው ማለት ነው።
አንድ ጥቅስ ነው የፈለግኩት።
ለምሳሌ እኔ ግን ከእኔ ሀሳብ ጋር
አንድ ጥቅስ። ይሄ ይኸው ብሎ አሳይተዋል። እኔ የፈለግኩት ኢየሱስ የሚል አንድ
እኮ ለምን ፈለግከው? የለም እያልከኝ ነው ወይስ አለ እያልከኝ ነው?
ለምን አታቀርብልኝም? ለምን አታቀርብልኝም?
ለምን ጥያቄውን ወደ እኔ ያዞርከው ነው የኔ ሀሳብ።
እኮ አንድ ጥቅስ የለም ማለት እንደ Bible አንብበው አታውቅም?
ጥያቄው ክርስቲያኖች እስልምና ላይ ጥያቄ ያላችሁ ወይ የሚል ስለሆነ
አንድ ጥቅስ ነው ይመለስልሃል እኮ አልኩህ እኮ፣ ፈቃዱን እሰጥሃለሁ።
እንደሆነ
አንድ ጥቅስ ነው ያልኩህ። እኔ አንድ ጥቅስ ኢየሱስ የሚል Bible ላይ አውጣ እናሳየኝ ነው ያልኩህ።
አትኮርጅም እንዴ?
ኧረ
በቦስታ እንሸኛት።
አስኮርጄው ነበር እኮ።
እኔ ራሱ እኮ እሱ ነገር የገባኝ አሳይተው ራሱ እንዴት ብሎ እንዳላየው ነው። ግን ያምጣ በቃ ተውት፣ ራሱ ያምጣ ፈልጎ።
የሚያግዘው ክርስቲያን ካለ መግባት ይችላል። እኔ የፈለግኩት አንድ ጥቅስ ነው። ኢየሱስ የሚል Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ምን እያወራው እንደሆነ በኋላ ነው የሚገባችሁ። አንድ ጥቅስ ነው የፈለግኩት።
Serious፣ እኔ 3 ዓመት የሆነኝ እሱ
የጠየኩት ጥያቄ ኢየሱስ የሚል ስም ነው። ኢየሱስ፣ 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 አራት ፊደል። የምታግዙት ካላችሁ ግቡ።
ልጁ የምር ነው ግን በአለ እንዴ እስቲ ሬድት የመጽሐፍ ቅዱስ የመጀመሪያውን ገጽ ክፈተው እስቲ፣ የመጀመሪያውን ገጽ ክፈተው፣ የመጽሐፍ ቅዱስን የመጀመሪያውን ገጽ ማለት ነው።
ጉድ እኮ ነው።
አንድ ጥቅስ ነው የፈለግኩት እኮ። ኩዊን አግዢ ውስጥ አንድ ጥቅስ ገብቶ አንድ የሚያነብልኝ ክርስቲያን ካለ።
እሱ ወጥቷል፣ ግን ኤፌሶን ምዕራፍ 1 ቁጥር 3 ላይም እኮ አለ።
Okay፣ ጥሩ።
ኤፌሶን
ኤፌሶን ምዕራፍ 1 ቁጥር 3 ላይ አውጣላት ሳላ።
ኢየሱስም ነው የሚለው፣ ኢየሱስ አይልም።
ኤምሩ ታወጣለህ ወይስ ላውጣ?
እሺ፣ ላውጣላችሁ።
ተስፋዬ ሙስሊም ነው?
አይ፣ ክርስቲያን ነው።
እሺ።
ተስፋዬ ይቀጥል ከፈለጋችሁ። ኩዊን ትፈቅጂለታለሽ?
ማቴዎስ 1።
ችግር የለውም።
Okay፣ ማቴዎስ 1:1 ላይ አውጣለት።
አይ፣ ማቴዎስ 1:24።
ማቴዎስ ምዕራፍ 1 ቁጥር 24 ላይ አውጣለት። አንብበው ኢምራን።
ማቴዎስ 1:24 እንደዚህ ይላል። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው እጮኛውንም ወሰደ ይላል።
ጨርስ ጨርስ።
እሺ፣ የበኩር ልጇም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይላል።
ማነው በልብሎ ያለው?
አይ፣ ኢየሱስ የሚል ስም ስለተፈለገ።
አይደል እኮ። አዎ፣ እኔ አሁን እኮ እንትን የለኝም። ቁጥር እንትን ላይ የው ቁጥር እዛው ላይ ከላይ የው ማን ነው ያለው እንደዛ? ልጅም ትወልዳለች፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙም ማን ይላል?
ኢየሱስ።
ኢየሱስ። ኢየሱስ ብሎታል መልአኩ ብሎታል ወይ? ተስፋዬ፣ ጥያቄ ነው ማቀርብልህ።
እኮ አዎ ብሎታል።
አማርኛ ተናጋሪ ነው እንዴ መልአኩ? በምን ቋንቋ ነው? በአማርኛ ነው የነገረው ለዮሴፍ?
አልገባኝም። እኔ ነው።
አልገባንም። አይ፣ ሌላ ሰው ነው።
መልአኩ ዮሴፍን ሲያናግረው በአማርኛ ኢየሱስ ብሎ ነው ያናገረው? ኢየሱስ ብሎ ነው ያለው?
Okay፣ ቋንቋውን ነው እንዴ? አይ፣ በሰዓቱ ግሪከኛ ነው የሚሆነው መቼስ ያው
መልአኩ ለዮሴፍ ያናገረው በግሪከኛ ነው?
በምንም ቋንቋ ይሁን እንግዲህ አሁን የተፈለገው
በምን ቋንቋ ነው? እሱን ነው እኮ የፈለግኩት እኔ። Bible ኡ ሲጻፍ ራሱ አዲስ ኪዳን የተጻፈው በግሪክ ነው።
የተጻፈው
በግሪክ ነው የተጻፈው። Okay፣ በግሪኩ ላይ ኢየሱስ የሚል አለ?
ግሪኩ ላይ ማን ነው የሚለው? ኪሪዮስ መሰለኝ።
ኩሪዮስማ ጌታ ማለት ነው friend።
እኮ በዛ ነዋ። ኪሪዮስ፣ ቲዮስ፣ ኪሪዮስ።
ኩሪዮስና ጌታ ማለትና ኢየሱስ ማለት ይለያያል። እኔ የጠየቅኩት ጥያቄ ኢየሱስ ብሎታል ወይም የሹዋ በቃ አዎ።
ደግሞ የሹዋ
ስለዚህ ማቴዎስ ወንጌል ምዕራፍ 1 ላይ መልአኩ ዮሴፍን ሲያናግረው መልአኩ ማርያም ጋር ሲሄድ ማን ብሎ ነው ስሙን ትሉታላችሁ ብሎ ያለው?
የሹዋ።
ኢየሱስ የሚል ብሏል መልአኩ።
የሹዋ ያው difference የለውም እኮ ስንተረጉሙ ነው።
Difference ማ አለው። ኢየሱስ ማለትና የሹዋ ማለት ይለያያል። ኢየሱስ የሚለውን ያው ይለያያል። Jesus እንግሊዝኛ ነው እኔ የማውቀው።
ኢየሱስ አማርኛ ነው።
Jesus ብለው አላሉትም። መልአኩ መጥቶ ለዮሴፍና ለማርያም ሲመጣ ለታዲያ እኮ እሱን ነው እኮ ያልኩህ እኮ። አማርኛ ነው የምታወሩኝ። እኔ ለምን አማርኛ ታወሩኝ ያላችሁ? ትርጉም ነው እየነገራችሁኝ ያላችሁት። በዕብራይስጥ ቋንቋ መልአኩ መጥቶ ዮሴፍና ማርያምን ሲያናግር ኢየሱስም Jesus ም አላለም። ያለው የሸዋ ብሎ ነው ያስቀመጠው። አዎ፣ አሁን ደግሞ አዲስ ኪዳን ሲጽፉ ጸሐፊዎቹ በምን ቋንቋ ነው የጻፉት? ተስፍዬ?
በግሪክ ነው የተጻፈው original ኡ።
በግሪክ ነው የተጻፈው። በግሪክ በተጻፈው መጽሐፍ ላይ ኢየሱስ የሚል አለ፣ Jesus የሚል አለ። ታሳዩኝ ትችላላችሁ?
የሸዋ ነው ያለው። Matter የሚያደርገው ምንድን ነው? ቋንቋ። አሁን እኛ በአማርኛ ኢየሱስ አለው፣ በእንግሊዝኛ Jesus አለው። በተለያየ ቋንቋ የተለያየ ስም ቢሰጠው ማለት ነው።
ጥሩ። አሁን ግን መጽሐፉ ላይ Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብሉይ ኪዳን በዕብራይስጥ ነው የተጻፈው። አዲስ ኪዳን በግሪክ ኮይኔ ነው የተጻፈው። Jesus ና ኢየሱስ የሚል የለም። በዚህ ተስማምተናል።
አዎ፣ ትርጉም ስለሆነ እኮ ያው እኔ ብዙም ትኩረት
አመሰግናለሁ። ስለዚህ አሁን ምንድን ነው በበኩረ ጽሑፉ ላይ በዕብራይስጥና በግሪክ ኢየሱስም የሚል የለም፣ Jesus ም የሚል የለም። ትርጉም ላይ ነው ያለው። ለዛ ነው መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት አንድ ጥቅስ አታመጡም ያልኳችሁ። ለዛ ነው። አሁን ወደ እንትን እንምጣ። በአረብኛ ምን ይባላል ኢየሱስ?
የሸዋ የሚለው ነገር ወደ አረብኛ ሲሄድ ምን ይባላል?
ኢሳ ነው መቼስ አይደል?
በቃ ጥያቄው መልሰልኛል። አመሰግናለሁ። ግልጽ ነው ሀሳቤ። ኩን ተረድተሽኛል?
በቃ ተዘጋ።
ወጣ ልጁ።
ጀዛከላ ኡስታዝ።
የስም ነገር ሁለተኛ እንዳታነሱ። Linguistical difference እንጂ ስም ላይ ontological difference የለም።
ታታችሁ።
በፍጹም እንዳታመጡ። ተሳስታችሁ ካመጣችሁ ራሳችሁ ቀለበት ውስጥ ነው የምትገቡት። ቁርአን ላይ ኢየሱስ የሚል አውጣና አሳየን የምትሉ ክርስቲያኖች Bible ላይ የራሱ ኢየሱስ የሚል ነገር የለም። Bible የተጻፈው ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን በግሪከኛ፣ እንደውም የማርቆስ ወንጌል በሮማይስጥ ነው ይባላል። የትንቢተ ዳንኤልና መጽሐፈ ዕዝራ፣ መጽሐፈ ነህሚያ ደግሞ በአረማይስጥ ነው ይባላል። ስለዚህ ኢየሱስ በተናገረበት ቋንቋ ራሱ በአረማይስጥ ኢየሱስም Jesus የሚባል ነገር የለም። መልአኩም ዮሴፍና ማርያም ጋር ሲመጣ ኢየሱስ የሚለውን ስም አልተጠቀመም። Jesus የሚለውን ስም አልተጠቀመም። ልጁ ተስፋዬ እንደመለሰው የሸዋ የሚል ስም ነው የነበረው። በግሪክ ኮይኔ ደግሞ ሲጻፍ ኢየሱስ፣ ኢየሱስ ሳይሆን ኢየሱስ ብለው ነው ያስቀመጡት። I think ኢየሱስ ብሎ አላስቀመጡትም። አይ linguistical ነው difference ኡ ያለው፣ ከቋንቋ ወደ ቋንቋ ሲመጣ ልዩነት አለው ከተባለ እንግዲያውስ በአረብኛ በቀዳማዊ አረብኛ ኢሳ ይባላል፣ በዳህራዊ አረብኛ ደግሞ የሱ ይባላል። ይሄ ነው ያለው ነገር። ሉጣ እኔ ያው መተኛት አለብኝ፣ ማረፍ አለብኝ። ጠዋት ስራ ነኝ።
አየ ኡስታዝ ጀዛከላ።
ሰላም አለይኩም።
ወአለይኩም።